የጌታቸው ሚስቶች፣ ደራሲ ጳውሎስ
ነው ሲሉ ሰማ ነበር። በእርግጥም ፒያሳ የደራ ገበያ ነው። የፒያሳ ገበያ የሚደራው ከ10 ሰዓት ተኩል ጀምሮ ነው። እኔም ገበያው ከደራበት ሚስት መሸመቱ የተሻለ መሰለኝ። በእውነትም ጥሩ ሐሳብ ነው። ስለዚህ ገበያተኞቹ በሚበዙበት ጊዜ እኔም እንደ አቅሜ እንደ ሌሎቹ ሁሉ ሽክልና ብቅል ጀመር። አንድ ቀን ከአንድ ሱቅ ገብቼ ስወጣ ሶስት ሆነው ሲቀሸሩ ከፊት ያየኋቸው። እነሱ ሲሄዱ እኔም ስከተል አራዳውን አራት አምስት ያህል ዞር ነው። ፓሪሞድ የተሰኘችው ከወደ ኋላዋ አጎንድራ ደስ አልልህ አለችኝ። ደግሞ ያደረገችው ሹል ጫማ ስለነበር ጉልበቷ እጥፍ እጥፍ እያለባት ቃሊቧ ፎርሟ አስቀየመኝ። ከጉልበቷ በላይ ዥንጉርጉር ቀሚስ የለበሰችው ቋንጆዋ አመድ መስሎ ስላየሁት ናቅኋት። ደግሞም ያ ሁሉ ቅልጥሟ ባዶ በመቅረቱ ምን ልበል ብቻ አንድ ነገር መሰለችኝና ጠላኋት። የአንደኛይቱ አካሄድ ግን ገና ሰበር ሰካ ነው። እንደ ገመትኳት የከተማው እንግዳ መጤ ናት። ሦስቱም አጊጠዋል። በእነሱ ቤት አምረዋል፣ ተውበዋል። ይህ ሁሉ ሲሆን አመራረጤ ከወደ ኋላቸው ብቻ ስለነበር ፊታቸውን ለማየት ፈለግሁ። ፈጠን እያልኩ ተራምጄ አለፍ አልኳቸውና ሰው እንደሚጠብቅ ቆሜ ሳሳልፋቸው ባያቸው ባለ ፓሪሞዷ አፍንጫዋ ድፍጥጥ ያለ፣ ከንፈሯ ከጉርሻ የሚተርፍ ሆኖ በዚያ ላይ አፈጭቃ፣ ግንባሯ ያፈጠጠ፣ ዓይኗ ያጎረጠ፣ ጡትማ ለምልክትም አልተሰራባት። እንዲያውም ከኔ እኩል ሳይሆን አይቀርም። ዋሻ አትበሉኝና በአፍንጫዋ ቀዳዳ ጉሮሯ ወለል ብሎ ይታያል። ያቺ ደግሞ መንቃራዋ ከአፏ ቀድሞ የዝሆን ኩምቢ የመሰለ፣ ከንፈሯ የሳሳ የውሻ ምላስ የመሰለ፣ ደሞ እኔ እንጃ አላት እናቷ በዘነዘና ብላት መሰለኝ ግንባሯ ላይ ያለው ጉድጓድ የሽልንግ ጠላ ያቁራል። እግረ መንገዱንም አሳ እንኳን ቢያረቡበት ያረባል። ሆዷ ዝርጥጥ ብሎ ሶስት ያረገዘች ድርስ እርጉዝ ትመስላለች። ብቻ እርጉዝ ሳትሆን አትቀርም። ታዲያ ቢረገዝስ ያን ያህል ሆድ ምን ይሰራል? ልጆቹ ሲወጡስ ምን ይሞላል? ጤፍ እንጀራ ወይስ ጭድ? ያቺ ደግሞ ቀረፈፏ ባላገር ብጤ ናት። ስታየኝ ፍዝዝ አለችና በሁኔታዋ ልሙትብህ አለች። እኔ ደግሞ የምትወደኝን እንጂ የምትሞትብኝን ስለማልፈልግ ተወት አደረግኳት። ከጓደኛዋ እንኳ እሷ ትሻላለች። የፒያሳው ዕቃ እንዲህ አይነት በመሆኑ ገረመኝ። ካለፉኝ በኋላ አበባ ከሚሸጥ ሱቅ ገባሁና አንዲት ጽጌረዳ ገዛሁ። ቶሎ ብዬም እነኛው ልጆች ላይ ደረስኩባቸው። ግሪክ ቤተ ክርስቲያን አጠገብ ስደርስ ደብለቅ አልኳቸውና በድንገት ይቺን አበባ ማናት በስሟ የምትለውጠኝ አልኳቸው። ያቹ ባለፓሪሞዷ ቶሎ አለችና
አልማዝ እባላለሁ
ብላኝ አበባይቱን ተቀበለችኝ። እኔም በሆዴ መልከጥፉን በስም ይደግፉ የተባልሽው አንቺ ነሽ አልኩና ጭጭ አልኩ። ጆን ሜሊ መንገድ ስደርስ አልማዝ ከሁለቱ ጓደኞቿ ተለይታ አቀበቱን ከኔ ጋር ተያያዝን። መቼም በአዲስ አበባ ፍቅር ርካሽ ነውና ወዲያው ተዋደድን። ትኩር ብዬ በጣለብኝ በፍቅር ዓይን ባያት ኩንስንስ ያለች ሞንዳላ ልጅ ኖራለች። የአፍንጫዋ ማስደሰት፣ የከንፈሯ ማማር፣ ዓይኗ የብር ጓል የመሰለ ድንቡሽቡሽ ያለች ልጅ ናት። እንዲያውም የሐረርጌ ቆቶች ትንቡሼ ገላ ነይ እያሉ የሚዘፍኑላት እሷ መሰለች። ጥሩ ሸንቃጣ ወገብ እንዝርት ልጅ ናት። አንገቷን አቀርቅራ ጣቶቿን እያሻሸች
እንዲህ አብረን ስንሄድ ስሜ ይጠፋል
ብትለኝ ኮራ ብዬ ወደ ቀኝ እያየኋት ፈገግ አልኩና እንዳይጠፋ በማረቤ ቋጥርልሻለሁ ብያት እየተሳሳቅን ጥቂት ሄድንና ዝም አልን። ቀና ብላ አይታኝ ተሽኮርምማ አቀረቀረችና በጎለደፋ አነጋገር
ስሜን እንደወሰድክ ስምህን ስጠኝ
አለችኝ። አሁንም ፈገግ ብዬ ኪሶቼን በእጆቼ እያራገፍኩ ላለመውሰዴ ልመርመር አልኳት። እግሯን ከመሬት ጋር እየጎተተችና አካሄዷን ወደፊቷ ደፋ ደፋ እያደረገች በእፍረት አነጋገር
ጠበቃ ገዝተን ሳንጣላ መስማማት ብትፈልግ ለዋስኩ ስሜ ስምህን ክፈለኝ
ብትለኝ የግራ እጇን በቀኝ እጄ ጨበጥ አድርጌ ካሳሽን አልችለውምና እናቴ ሁሉም ሁሉ አንተነህ ጌታቸው ብሎኛል አልኳት። ፈገግታ ባለው አስተያየት ቀና ብላ እያየችኝ
በእኔ ነው እንደ ጌታ የሆንከው
ብትለኝ no አይደለም በብር አልኳት። እሷም በማሽሟጠጥ
ድንቄም ምቴ
ብላኝ አፍንጫዋን አጨማዳ ፊቷን ወደ ቀኟ አዙራ መለሰችው። የደከማት መሰለኝና sorry አልሙ አደከምኩሽ
ልቤን አወከው እንጂ
አለችኝ። ዋሸሽ እንጂ ደረትሽን እንኳ አልቀደድኩትም።
ያልቀደድከው ስላልፈቀድኩልህ ነው፣ ግን ተሰውረህ ገብተህበታል።
ልውጣልሽ?
ተቀመጥበት፣ አከራይቻለሁ።
ኪራዩሳ?
መሳ ለመሳ።
አንድ ነገር አልሙ፣ የጣሳ ምግብ ልግዛልሽ?
አብረን ልንበላው ነው። ምን ከፋኝ።
ድፍን ወይስ ክፍት?
ማንም እንዲከፍተው ስለማልፈልግ ድፍን።
ድሮ ልጆች ሆነን ኩኩሉ እንጫወት ነበር። አንቺሳ?
እኔም።
እምዬ ማርያም ላይ ትተኝና ምን እንቁላል ሲሉሽ ምን ትይ ነበር?
ድፍን።
ልክ ነሻ።
በደንብ ነዋ።
ልጅዬ ይሄ ያሹ ቦርሳ ይከፈታል?
ቁልፉን ላገኘ ነዋ።
ከየት?
ከልቤ።
ቁልፉ ደም ነው ማለትሽ ነው?
ለተዘጋ ነገር ደግሞም ለታሸገ ባክህ አታድክመኝ።
ከአልማዝ ጋር ብዙ እየተነጋገርን አራዳውን ዞር ነው። በኋላም ለቅዳሜ 9 ሰዓት እዚያችሁ ቦታ እንድንገናኝ ቀጠረችኝና ዱካ ሱቅ በራፍ ዘርግቶ ምነው ምነካ ቢለኝ እኔም አይኔን አፍጥጬ በኃይል ሲቃ እንደያዘኝ ተወኝ ተወኝ ብቻ አልኩት። ወልዱም በአባትህ በደጃዝማች አመዴ አጥንት ይዣለሁ፣ አንተ ብቻ ከዚህ ክፍል ውጣ ብለው ለምን አለ። ይቺን ሃርሎት ላሳያት። ድሮ የቀረው ለምን ይቀራል? ቀራ። ይሄ የእናንተ ወሬ ነው። እነሱ የትም ሽክም እያሉ ይከርሙና አንገታቸውን ቅልስልስ እያደረጉ በቧላ አግባኝ ይላሉ። ታዲያ ከስሬ እፍታ የተበልቶ እንዲያው እንዲያው እንዲችው አይኔን አፍጥጬ ልቅር ብለው አንገቱን ወደ እኔ ዞር አድርጎ ታዲያ ምን ትሆን አለኝ። ሰውየውን ትንገረኝ። ብትነግርህ ምን ይሆናል? ይሄን ዶሮ የሚፈጀውን የመንደር ምጥማጥ ማወቅ እፈልጋለሁ። እባክህ ጌታቸው ይቅርብህ። ስማኝ ወልዱ፣ እዚህ ላለው ዘፋኝና አጨብጫቢ ሁሉ በአዋጅ ተናግሬ ቁጭቴን ተወጡልኝ ነው የምለው። የምትነግረኝ ከሆነ በጨዋ ደንብ ያው ባንተ ፊት ትንገረኝ። እምቢ ካለች ያው ነው አሉ። በአፈር በመሬት ትርበተበትና ወልዱ ከኋላው እየተርበተበተች ወደ ቆመችው አልማዝ ዞር አለና የምትጎጅበት ነገር የለምና ንገሪው ቢላት ያን ለምቦጯን ቁልቁል ለቃ ጣቶቿን በጣቶቿ እያፍተለተለች አቀርቅራ
ጋሽ ወልዱ አንተ አትሄድ እንጂ እነግረዋለሁ።
በይ እሱ ባለበት ንገሪ።
እድሜ እኮ ትልቅ ነው።
ታዲያስ?
ጠፋ።
ማን አጠፋው?
አውቆ ነዋ።
እኛ አውቆ ነዋ ትላለች። የማን አውቅ እንደጠፋ ያንቺ ይጠፋል። ትናገሪ እንደ እውነቷን ተናገሪ ብዬ እቅጯን ነገርኳት።
እሺ እናገራለሁ።
እንዲያውም በይ ማይ።
ምን ብዬ?
ውሸት ብናገር ጊዮርጊስ አይለመነኝ በይ።
አይለመነኝ?
ቃል ለምድር ለሰማይ በይ።
ቃል ምድር ለሰማይ።
ሚካኤል አካላቴን ይገልብጠው በይ።
እንዴ ምን ነው ይሄን ያህል?
እቺ መናጢ አትይም እንዴ ብዬ በጥፊ ብስታት ከጥፊ እንዳጎነበሰች ቶሎ ብላ ማን ነው?
ይገልብጠው። አክሊሉ ነው።
የቱ አክሊሉ?
የደጃች አረሩ ልጅ።
ባለ ሆቴሉ?
አዎ።
እንዴት አድርጎ?
እንዴት ልበል?
የት አግኝቶሽ?
አገባሻለሁ ብሎኝ።
ታዲያ ለምን ተወሽ?
እናቴ ድሀ አታግባ ብለውኛል አለና
ብትለኝ ጣቶቼን እርስ በራሳቸው እያላጋው በማስጮህ ወይኔ ጌቱ የሀብታም ልጆች እንዲህ ይጫወቱብን ብዬ የአፍንጫዬን ቆዳ አኮማትሬ ታዲያ ለምን አልከሰስሽውም ብላት አቀርቅራ የጥፍሯን እድፍ በጥፍሯ እያወጣች
እናቴ ልትከሰው መጥሪያ ብትወስድለት 3 ቀን ታስራ በአማላጅ ተፈታች። ነገሩን እንኳን አባባ ሳህሌን ብንጠይቀው የትልልቅ ልጆች ሲከሰሱ ደንቡ ይኸው ነው አሉንና ተው ነው
አለች። በኋላሳ?
በኋላ ደግሞ ጋሻ ማረ ነው ቀንኛ ቤት ምሳ ስንበላ ለኛ ያሳልፍ የነበረው ጠይሙ ልጅ።
ያ ብርጭቆ የተሰበረበት?
አዎ።
ለምን እሺ ያልሽው?
ልጅ ሆነን ሁሉ የከንፈር ወዳጄ ነበር።
ታዲያስ?
ታዲያስ ወድሽ ልታመልጪ ነው ቢለኝ አሳዘነኝ።
መቼ ነው?
ቆይቷል።
ይሄ መናጢ ለማኝ ልጅ ያስ ጠረጴዛ ላይ ጠላ ያፈሰሰው ልጅ ምንሽ ነው?
የቱ?
አበባውን እንኳ ከፊታችን አንስቶ የወሰደው።
አንድ ቀን ከተማሪ ቤት ሲመጣ እናቱ ምሳውን ስጭልኝ ብለው ገበያ ሄደው ነበርና ምሳውን ስሰጠው በግድ ያዘኝ።
ይዞሽስ?
ያዘኛ
እኮ ይዞሽስ?
እኔ እንኳን ብታገለው አሸነፈኝ።
አሸንፎሽስ?
ልጮህ ስል እንኳን አፌን ያዘው።
ይዞሽስ?
በቃ ታዲያ ግፍትር ቢያደርገኝ ወደቅኩ።
እምን ላይ?
በቃ ታዲያ የእናቱ መኝታ አጠገቤ ነበርና እንዲያው ዝርር አልኩ።
ዝርር ብለሽስ?
እናቱ እንኳ በኋላ መጡና አልጋው ላይ አድርጌው የነበረውን ጌሾ ምን አፈሰሰው አሉ።
እሺ ማን አፈሰሰው አልሻቸው?
ድመቷ።
የማን ድመት?
የእነማማ ዘቢደሩ ናታ።
የቷ ናት ዘቢደሩ?
የጋሽ ለማ እናት።
እሱስ ምንሽ ነው?
ማ ድመቱ?
አረ ለማ።
ታዲያ አንድ ቀን ብቻ ነዋ።
ምን ያለው?
ለዛለታ እንኳን እህቱ ትርንጎ አይታን ከረሜላ ገዛላትና አትናገሪ አላት።
ታዲያ አልተናገረችም?
ምን ነው የእነ ታባ ማርያም ለታ ለጋሽ መንግስቱ አልነገረችውም?
ምን ብላ?
ጋሽ መንግስቱ እንኳን ታዲያ እንዲሆንሽ ነው የምትጨቀጭቂኝ አላለኝም?
ምን ሆነሽ ማለቱ ነው?
ምን ነው በቃኝ።
መብረቅ ይሰነጣጥቅሽና ደግሞ በቃኝ ትላለች። ተናገሪ ብዬ በወልዱ እግር ስር አሳልፌ አንዴ በእርግጫ ለኮፍ ባደርጋት
አትማታ እንጂ
አለችኝና በቀኝ እጁ አገጩን ደግፎ የቆመውን ወልዱን የሙጥኝ ብላ ለምቦጯን አለምቡጫ በጎኗ እያየችኝ እኔም ሽቅብ ቁልቁል እያየሁ እንደተናደድሁ ንፍጣም ሌባ ተናገሪ
ምን ልናገር
አለች። ብሎሽስ?
ማ?
መንግስቱ።
እህቱ ቤት ወሰደኛ።
ወስዶሽስ?
እህቱ እንኳን እዚያው ድግሱ ላይ ስለነበረች ቁልፍ ተቀብሎ ነው ሄድ ነው።
እሺ ሄዳችሁስ?
ከእህቱ ቤት ስንወጣ አስፋውና መንግስቱ ተደባደቡ።
በምን ምክንያት?
በእኔ።
አንቺ ምን አረግሽና?
አሰፋ ዘሎ መንግስቱን በጥፊ ያለው።
ለምን?
ቀናና ነዋ።
በማ?
በእኔ።
ምንሽ ኖሯል?
አስተማሪ ነበር።
በኋላስ?
ፖሊስ ጣቢያ ሄዱ።
ታዲያ እንዴት ሆኑ?
እኔም ተጠርቼ ሄድኩ።
ምን አሉሽ?
አሳደሩኝ።
ማ?
መቶ አለቃው።
የት?
ቤታቸው።
ሚስቱስ?
አላገባሁም ብለውኛል።
ከየት አስተኛሽ?
እኔን እንኳን ላግባሽ ቢሉኝ አንተ ስለበለጥክብኝ እምቢ አልኳቸው።
ምነው ባገባሽና በገላገለኝ ኖሮ።